የተፈጥሮ ሕግን አለማወቅ የሚለውን ነገር።
ለሀገሩ፣ ለራሱም፣ ለቤተሰቡም፣ ለድርጅቱም ቀና ሀሳብና አመለካከት ያለው ሰው እንዴት ራሱን ማሳደግ ይችላል? እንግዲህ እድገት ከግለሰብ ይጀምራል። እንግዲህ ስኬት የህግ ውጤት ነው። በህይወታችን የምናመጣው ለውጥ የተፈጥሮ ህግ ነው። ወይ ወደፊት ነው የምንሄደው ወይ ወደ ኋላ ነው የምንሄደው።
ፍሬውን እያዩ የሚጨነቁ ሰዎች ሊኖሩ ይችላሉ።
በመኖር ብቻ አድጋለሁ የሚል ሰው ካለ ተሳስቷል። ምንም ነገር ባለበት የሚረጋ ነገር የለም። ለውጥ በህይወት ውስጥ የማይቀር ሀቅ ነው። ካንሰር የሚያመጣው አላስፈላጊ የሆነ እብጠት አለ። ያንን እብጠት እንደ እድገት ልንቆጥረው አንችልም።
የዘራኸው bad የሆነ seed አለ።
አንዳንድ እድገት የሚመስሉን እድገቶች እድገቶች አይደሉም፣ ችግሮች ሊሆኑ ይችላል። ስኬት የእጥረት ጉዳይ ሳይሆን ህግ የማጣት ጉዳይ ነው። አሁን እኛ እየታገልን ያለነው ከ result ኡ ጋር ነው። Result ኡ ጋር መታገል ውጤት አያመጣም።
ሰዎች እንዲያከብሯቸው ይፈልጋሉ፣ ግን ሰው አያከብሩም። መከበር የሰዎችን የማክበር ውጤት ነው።
ብዙ ሰዎች ትኩረት እየሰጡ ያሉት መጠላታቸውን ብቻ ነው የሚያስቡት፣ መገፋታቸውን ብቻ ነው የሚያስቡት። Negative ስለበዛ ነው negative ን ውጤት እያየን ያለ ነው። መዝራትና የማጨድ ህግ spiritual law ነው። በቆሎ ዘርቼ ድንች አልጠብቅም።
ምን አገኝ እስከ ዛሬ ትሮጣለህ ትሮጣለህ ብሎ ሰው ሲናገር discourage ትሆናለህ አንዳንድ።
ዛሬ የዘራነው መልካም ዘር ነገ በዝቶ ይመጣል ወደኛ። የምናስገባው ነገር ነው የሚመጣውን ነገር የሚወስነው። አይምሮ ባዶ ከሆነ የሚመላበት ነገር negative ነገር ነው።
ጤና ይስጥልን ውድ የኛ ቲቪ ተመልካቾቻችን፣ ይህ በየሳምንቱ በየኛ ቲቪ ወደ እናንተ የሚቀርብ እንዲሁም በየዕለቱ ደግሞ በዩቲዩብ ቻናላችን ወደ እናንተ የምናቀርበው ስነ ስኬት ፕሮግራማችን ነው። ባለፉት ቀናት ደጋግሜ እንደገለጽኩት በስነ ስኬት ፕሮግራማችን በየሳምንቱ ይቀርብ በነበረው ፕሮግራማችን አሁን በየቀኑ ወደ እናንተ የምናቀርበው ይሆናል በዩቲዩብ በተለይ። ያንን የምናደርግበት ምክንያት ደግሞ በተለይ አገራችን ካለችበት ሁኔታ ጋር በተያያዘ መፍትሄ ሀሳቦችን የሚያቀርቡ ፕሮግራሞች መብዛት አለባቸው። ያለውን ችግር ብቻ ሳይሆን መፍትሄው ላይ አተኩሮ የሚሰሩ ፕሮግራሞች ሰፋና በዛ ማለት አለባቸው በሚል እሳቤ ይህንን ፕሮግራም ከዶክተር ጂ ጋር በቋሚነት ለተወሰኑ ጊዜያት በየቀኑ ወደ እናንተ የምናደርስ ይሆናል። በትላንትናው ዕለት የጀመርነው አንድ ትልቅ ርዕስ አለ። ይህም ወደኋላ የያዘን ምንድን ነው፣ ወደኋላ ያስቀረን ምንድን ነው የሚለውን ነገር ነው እንደ ትልቅ ርዕስ አድርገን ይዘን የተነሳ ነው። በተከታታይ በየቀኑ ወደ እናንተ የተለያዩ ሀሳቦችን የምናነሳ ይሆናል። በዚህ ፕሮግራም ወይም በዚህ ርዕሰ ጉዳይ ላይ በምናደርገው ውይይት ኢትዮጵያን እንደ ሀገር ከነበረችበት ትልቅ ከፍታ አሁን ወዳለችበት የኢኮኖሚም በስልጣኔም በሁሉ ነገር ወደ ኋላ ቀር እንድትሆን ያደረጓትን እንዲሁም ደግሞ ስኬታማ መሆን ፈልገን እየታገልን ያለን የተለያዩ ግለሰቦችን ወደ ኋላ እንድንቀር የሚያደርጉ የተለያዩ ምክንያቶችን ነው እያነሳን የምንወያየው። በትላንትናው የመጀመሪያውን lack of vision የሚለውን ወይም ደግሞ vision አለመኖር የሚለውን ነገር በደንብ ከዶክተር ጂ ጋር ተወያይተንበታል። የዛሬ ደግሞ ሁለት ሌሎች ወደኋላ እንድንቀር በግለሰብ ደረጃም እንደ ሀገርም ወደኋላ እንድቀር የሚያደርጉንን ችግሮች የምናነሳ ይሆናል። ከዶክተር ጂ ጋር በምናደርገው በዚህ ውይይት ብዙ ቁም ነገር እንደምትገነቡ አምናለሁኝ። ይህ ፕሮግራም በዚህ አጋጣሚ ለተመልካቾቻችን በውይይት format የሚቀርብ ነው። እኔም እሱም ሀሳቦቻችንን የምንሰጥበት ነው። እኔና እሱ ብቻ ሳይሆን ደግሞ እናንተ ውድ ተመልካቾቻችንም ከኛ የተሻለ ሀሳብ ያላችሁ ሰዎችም እንዲህ ፕሮግራሙ እንደምትከታተሉ እናምናለን። እድሉን ያላገኛችሁ በዚህ ምስሉ ላይ በምታዩት የስልክ ቁጥር በመጠቀም በመደወል ወይም በዩቲዩብም ማነው በቴሌግራምም መልእክታችሁን በዋትሳፕም በቴሌግራምም በመላክ ተሳትፎ የምታደርጉበት ፕሮግራም እንጂ አንድ ሰው የሚተነትንበት ብቻ አይደለም። ስለዚህ ዛሬ በዚህ በሁለቱ ወደኋላ ወደ አስቀሩ ነገሮች ላይ የምናደርገውን ውይይት እስከ መጨረሻው ተከታተሉ። እንዲሁም ይህን ፕሮግራም ለመደገፍ የምትፈልጉ ሰዎች ፕሮግራሙን ለሌሎች በማጋራት፣ share በማድረግ፣ subscribe በማድረግ መደገፍ ትችላላችሁ። ስለምታደርጉት ድጋፍና እንዲሁም እስከ መጨረሻው ስለምትከታተሉን አስቀድሜ አመሰግናችኋለሁኝ። መልካም ቆይታ። እሺ ዶክተር ጂ፣ እንግዲህ ትላንትና ባደረግነው ውይይት በጣም interesting የሆነ ርዕስ ነው ያነሳነው። በተለይ ኢትዮጵያ ባለራዕይ የሆኑ መሪዎች ናቸው። በተለያየ ጊዜ በብዙ ነገር የሚወቀሱ መሪዎችም ሳይቀር ለኢትዮጵያ ትልቅ ራዕይ ይዘው ነው የተነሱት። እንደ ከአጼ ቴዎድሮስ ጀምረን ብንመጣ እያንዳንዱ መሪ ለኢትዮጵያ ትልቅ ራዕይ ይዞ ነው የተነሳው። በባለራዕይ ከመሆን አንጻር ግን የነዛ መሪዎች ተከታዮቻቸው፣ የካቢኔ አባሎቻቸው የተለያዩ የራዕዩ ተጋሪ ስላልሆኑ፣ shared vision ስላልሆነ፣ የግለሰቦች ላይ የተንጠለጠለ ነገር ስለሆነ ዋጋ እንዳስከፈለን ትላንትና በደንብ በሰፊው አንስተን ነበረ። ዛሬ ደግሞ ሁለት ነገሮች ላይ ነው የምናወራው። እኔ ራሱ አሁን በጉጉት ከአንተ መስማት የምፈልገው ነጥብ ነው በቀጣይ የምናነሳው። ምናልባት ራዕይ ላይ የምትጨምረው ነገር ካለ በልና በዛው ግን አያይዘ ሁለተኛውን ክፍል ወይም የተፈጥሮ ሕግን አለማወቅ የሚለውን ነገር በደንብ እንድታብራራልን እድሉን እሰጣለሁ።
ጥሩ ነው። እንግዲህ አንተ መግቢያውም ላይ በጣም አንስተኸዋል። ደስ የሚል ነገር ነው። ያው አላማችን ይህንን ፕሮግራም ስንጀምር ለሀገሩ፣ ለራሱም፣ ለቤተሰቡም፣ ለድርጅቱም ቀና ሀሳብና አመለካከት ያለው ሰው እንዴት ራሱን ማሳደግ ይችላል፣ ቤተሰቡን እና ድርጅቱንና አገርን እንዴት በጋራ ማሳደግ እንችላለን የሚለው ገንቢና አዎንታዊ ሀሳቦች ላይ ነው ትኩረት ሰጥተን የምንነጋገረው። ማንም እንዲህ አይነት ሀሳብ ያለው ሰው ሀሳብ መስጠት ይችላል፣ መለገስ ይችላል። እኛ በምናውቀው መጠን ነው የምናውቀውን share የምናደርገው። ሌሎችም ግን ተመሳሳይ ሀሳብ ያላቸው ሰዎችም አንተ ቀድመህ እንደተናገርከው ያን ማድረግ እንችላለን። ትላንት ያነሳነው ትልቁ lack of vision ብለናል። Lack of vision ስንል በደንብ አሁን underline ማድረግ ያለብን እንደ ቤተሰብም እንደ ግለሰብም፣ በግለሰብ ሲሆን የግል vision ያስፈልጋል። በግል የምናድግበት vision ምንድን ነው ለመሆን የተጠራሁት፣ የነገ መልኬ ምን ይመስላል የሚለውን። እንደ ድርጅትም ሲሆን ደግሞ የድርጅት vision ያስፈልጋል። እንደ ሀገር ስንሆን ደግሞ አገራዊ ራዕይ ያስፈልጋል። እና አሁን ዋናው እንደ አገር ወደፊት እንዳንሄድ የከለከለን ነገር common vision፣ ብዙ ጊዜ ቅድም እንደተናገርከው መሪዎቻችን ከጥንት ጀምሮ የጋራ ራዕይ የነበራቸው፣ ለሀገራቸው ትልቅ ራዕይ የነበራቸው መሪዎች ናቸው እስካሁን ድረስ የምናየው። ነገር ግን ከዛ ራዕይ ጋር ግን ተባብሮና ተስማምቶ የሚሰራ ማህበረሰብ እጥረት ስላለ፣ ሁሉም ወደ ተለያየ አቅጣጫ ስለሄደ ነው የሚፈለገውን ያህል ውጤት ሳናገኝ የቀረንበት ምክንያት ማለት ነው። Hopefully ከዚህ በኋላ ግን ይህንንም ድምፅ የሚሰሙ ሰዎች፣ ምናልባት ይህን ፕሮግራም የሚከታተሉ በየቤቱ ያሉ ሰዎች፣ እንግዲህ እድገት ከግለሰብ ይጀምራል። ሀገራዊ ለውጥም ለማምጣት ግለሰባዊ ለውጥ ሲመጣ፣ አመለካከት ሲቀየር ነው ሀገር መለወጥ የሚችለው። እና ይህንን የሚሰሙ ሰዎች I think አመለካከታቸው positive እንደሚሆን፣ constructive እንደሚሆን፣ ሀገራዊ ራዕይ ላይ በተለይ የጋራ ነው፣ ሀገራችን የጋራ ነች ብሎ ሁሉም cooperative አድርጎ ያለውን ያንን ትልቅ ራዕይ ለማስፈጸም ሁሉም ተባብሮ ካሉት መሪዎች ጋራ እንቅስቃሴ ካደረገ ትልቅ ለውጥ እንደሚመጣ ትላንት በደንብ በሰፊው ተነጋግረናል። ያ በጣም ትልቅ ነገር ነው። እንግዲህ ዛሬ የምናየው ምንድን ነው? ሌላው ወደኋላ ያስቀረን ነገር ስንል የተፈጥሮን ሕግ አለማወቅ ነው። እንግዲህ ስኬት የሕግ ውጤት ነው። ብዙ ሰው ስኬት በ wish ብቻ አይመጣም፣ በመመኘት ብቻ አይመጣም። ብዙ ሰዎች ስኬትን ይፈልጋሉ። ነገር ግን ስኬቱ የሚገኝበትን ሕግ ካላወቁ ስኬቱን achieve ሊያደርጉት አይችሉም። እና በህይወታችን የምናመጣው ለውጥ የተፈጥሮ ሕግ ነው። ለውጥ የተፈጥሮ ሕግ ነው። እና ምንድን ነው አንድ ሰው ማወቅ ያለበት፣ ወይ ወደፊት ነው የምንሄደው ወይ ወደኋላ ነው የምንሄደው። ከሁለቱ አንዱ ነው። ወደፊት ነው ወይ ወደኋላ ነው ጉዟችን የሚሆነው። እንግዲህ ምንድን ነው እድገት? አንዳንድ ጊዜ ሰው ሲያስበው ዝም ብዬ በመኖር ብቻ አድጋለሁ የሚል ሰው ካለ ተሳስቷል። እድገት የህግ ውጤት ነው፣ የመርህ ውጤት ነው። ሰው በዚህ ላይ በጣም በትኩረት ብዙ ነገሮችን መስራት መቻል አለበትና የሁሉ ነገር አሁን እቺ ምድር operate የምታደርገው በህግ ነው። ለምሳሌ አንድ የተፈጥሮን ህግ ዝም ብለን ብናነሳ የመሬት ስበት ህግ ነው። የመሬት ስበት ህግ ማናቸውንም ነገር የመሳብ ኃይል አለው። አንድ ሰው ለምሳሌ ከፎቅ ላይ ህፃን ቢወድቅ ህፃን ስለሆነ ቆይ ምናምን አይልም፣ compromise አያደርግም። ይስባል። አዋቂ ነው ይሄ ደግሞ የተማረ ነው ብሎ እንትን አያደርግም። እና ስለዚህ ወደዚህ ህግን አለማወቅ ወደኋላ ያስቀራል። ብዙ ጊዜ ምንድን ነው ሰው ህግን follow እያደረገ ስለማይሄድ ስለማይቀጥል ነው ወደኋላ እየቀረ ያለው። እና እንግዲህ ስለ ህጎች ስናነሳ የተለያዩ point ኦችን ዛሬ አብረን ዝም ብለን ብናነሳ ደስ ይለኛል። ምንድን ነው፣ ምንም ነገር ባለበት የሚረጋ ነገር የለም። አንዳንድ ሰው ሁሉ ነገር ባለበት የሚሄድ ነው። ወይ ወደፊት ነው የሚሄደው፣ ወይ ወደፊት ካልሄደ ቀደም ብዬ ጠቀስኩት፣ ወይ ወደኋላ ነው እየሄደ ያለው። እና ለውጥ በህይወት ውስጥ የማይቀር ሀቅ ነው። ለውጥ የማይቀር ሀቅ ነው። ሰው በአንድም በሌላም ግን እያደግን ያለነው እያመጣን ያለነው እድገት አዎንታዊና ገንቢ ነው ወይ? ለውጥን አሁን እኛ ማየት የምንፈልገው ዛሬ ህግን ተጠቅመን እያደግን ያለነው ወደ አዎንታዊ ነገር፣ ወደ ገንቢ ነገር ነው ወይ እያደግን ያለነው ነው። አንዳንድ እድገቶች አሉ። ለምሳሌ ሁሉም ለውጥ እድገት ነው። ሁሉም እድገት ግን ለውጥ ላይሆን ይችላል። ይህንን በደንብ ማየት ያስፈልጋል። እና ለምሳሌ በአካላችን ውስጥ ካንሰር የሚያመጣው አላስፈላጊ የሆነ እብጠት አለ። ያንን እብጠት እንደ እድገት ልንቆጥረው አንችልም። እንደ እድገት ልንቆጥረው አንችልም። የሆነ change እያመጣ ነው። አሁን ለምሳሌ እኔ ከአካሌ ክፍል ውስጥ balanced ያልሆነ እድገት ከመጣ፣ እጄ ብቻ የቀኝ እጄ ብቻ እያደገ ከሆነ ደስተኛ አልሆንም። Wow ቀኝ እጄ እኮ በጣም እያደገ ነው እና በጣም የሚገርም ነው ማለት አልችልም። ምክንያቱም እድገት balanced መሆን አለበት። ለዚህ ነው አገራዊ እድገትንም ስናስብ
ያ ትልቅ እጅ ያለው ሰውዬ ነው የሚባለው። Giant አክል ዛፍ አክሎ ከሆነ
አዎ በጣም የሚገርም እኮ ነው ብሎ ሰው አያደንቅልኝም። ያንን እድገት እንደ ችግር ነው የሚያየው።
እንደ ችግር ነው የሚያየው። ግን እድገት ሊመስል ይችላል።
እድገት ሊመስል ይችላል። አንዳንድ እድገት የሚመስሉን እድገቶች እድገቶች አይደሉም፣ ችግሮች ሊሆኑ ይችላሉ። ለምሳሌ balanced የሆነ growth በቤተሰብ ውስጥ፣ በአንድ ሰው ህይወት ውስጥ፣ በሀገር ውስጥ balanced የሆነ growth positive የሆነ growth ነው። ለምሳሌ የካንሰርን ሴል ብንወስድ cancer cell ምንድን ነው? ወደ ሰውነት የሚገባውን ፕሮቲን ምንም ለራሱ ብቻ absorb ያደርግና አንድ ቦታ ላይ ቁጭ ብሎ ያ ቦታ completely ተሰራጭቶ ወደ ሌላ አካል ማሳደግ ያለበትን ነገር ይስበውና ሌላውን አካል እያመነመነ እሱ ብቻ ያንን ነገር እየተመገበ እያደገ ይሄዳል። የዛን ጊዜ ምን ይሆናል? አካል ያ አካል እየተጎዳ ምን እያለ የሚመጣበት ሁኔታ ነው የምናየውና እድገትን ስናስብ እንግዲህ አጠቃላይ ነው ማየት ያለብን ማለት ነው። እና ስኬትን ሰው ስናስብ አንድ ነገር በጣም ማሰብ ያለብን ይመስለኛል። ስኬት የእጥረት ጉዳይ ሳይሆን ህግ የማጣት ጉዳይ ነው። አሁን ለምሳሌ it's not a matter of lack, it's a matter of law ነው። ስኬትን በህግ ነው የምናመጣ። አሁን ለምሳሌ የሆነ ነገር ስለጎደለ ስኬት አልባ ነን ማለት አንችልም። ስኬትን የምናመጣ ሁል ጊዜ በመርህ ነው፣ በመርህ ነው። የሆነ ነገር ክምችት ስኬት ነው፣ ብሩ ስላለኝ successful ነኝ ማለት አንችልም። ስኬት ሁል ጊዜ አብሮ እጅ ለእጅ የሚሄደው ከምን ጋር ነው? ከዚህ ከህግ ጋር ነው አብሮ የሚሄደው። ስለዚህ እንግዲህ የተለያዩ ህጎችን አብረን ዝም ብለን ጨረፍ ጨረፍ እያደረግን ብናይ ጥሩ ነው። እና ምንድነው የመጀመሪያው the law of cause and effect የሚባለው ማለት ነው። የምክንያትና የተጽዕኖ ህግ ማለት ነው። ለማንኛውም ለተፈጠረ effect there is a cause፣ cause አለ። አሁን ብዙ ጊዜ ሰው ውጤቱ ላይ ነው ትግል እያደረገ ያለው። ውጤቱ ለምን መጣ ብሎ ወደኋላ አይሄድም። አሁን ለምሳሌ እኔ አሁን ላለሁበት ደረጃ ምክንያቱ ትናንት የተጠቀምኳቸው መርሆች፣ የሄድኩባቸው መንገዶች ናቸው። አሁን ያለኝን ውጤት፣ አሁን ያለኝን ገቢ፣ አሁን ያለኝን ማናቸውም ነገሮች የፈጠረው cause አለው። ያለ cause ምንም የተፈጠረ ነገር የለም። ለጉዳቱም ለስኬቱም ለምኑም የሚሆነው cause አለው። Cause ኡን ማወቅ ነው። አሁን ብዙ ጊዜ ሐኪሞችም ቢሆኑ አንድን በሽታ መጀመሪያ የሚያጠኑት በሽታውን cause ያደረገው በሽታውን ያመጣውን cause ነው የሚያጠኑት። ምንድን ነው ምክንያቱ? ያንን ካላገኙ በስተቀር solution ሊሰጡት አይችሉም። ለዚህ ነው የመጀመሪያ ማወቅ አለብን the law of cause and effect ወይም የምክንያትና የተጽዕኖውን ህግ ማወቅ አለባቸው። እንግዲህ ማንም ሰው አሁን ይህንን ዛሬ የሚሰማንም የሚያቅም ሰው በደንብ ማወቅና ማስተዋል ያለበት ትልቅ ነገር ምንድን ነው? አሁን ላለበት level ያበቃው ትላንት ሲሰራ የነበረው ነገር አለ፣ ሲጠቀም የነበረው ነገር አለ። እሱን በደንብ ማወቅ አለበት። አሁን ላለበት ደረጃም፣ አሁን ላለበት average life ም፣ አሁን ላለበት ውድቀትም የዳረገው ነገር cause አለ። Everything በህይወት የምናየው ነገር የ cause ውጤት ነው። ዝም ብሎ የመጣ ነገር የለም። ባለፈው እንዲያውም በተከታታይ እንትን ላይ ተንትነነዋል። እና ማናቸውም action result አለው። አሁን ያገኘነው result የ action ኣችን ውጤት ነው። Whether we like it or not፣ ወደድንም ጠላንም አሁን የመጣው ለውጥ በህይወታችን ላይ የምንወደው ለውጥ ይሁን የምንጠላው ለውጥ ይሁን የ action ኣችን ውጤት ነው። ይህንን በደንብ በደንብ ነው ማወቅ ያለብን። ባለፈው በተከታታይ ስናወራ ነበረ። በዚህ ፕሮግራምም ላይ ተፈጠረ ዛሬ ሀገራችን ላይ የተፈጠሩት ችግሮች cause አላቸው። Cause ኡን ካላወቅን solution ልንሰጣቸው አንችልም። አሁን እኛ እየታገልን ያለነው ከ result ኡ ጋር ነው። Result ኡ ጋር መታገል ውጤት አያመጣም። ያንን result ያመጣ ግን ምን አለ? ምክንያት አለ። እሱን ስናቅና ነው ለውጥ መስጠት የምንችለው። አንድ ልጅ ሲወለድ በ nature ኡ ሰው የሚጠላ የሚወድም ሆኖ አይደለም የሚፈጠረው። Innocent ነው ልጅ ሲፈጠር። ነገር ግን ሲያድግ react በሚያደርግበት መንገድ react እንዲያደርግ ያደረገው ነገር ከዛ በፊት የገባ የተዘራበት ዘር ስላለ ነው። ይህንን በደንብ ማወቅ አለብን። እና ስለዚህ አሁን the law of cause and effect የሚለው ላይ result ኡን ያመጣልን action ኣችን ነው። አሁን የምናየውን surface ላይ የምናየው ነገር የመጣው በሆነ ምክንያት እንደመጣ ማወቅ አለብን። እነዛ ምክንያቶች ብዙ ነገሮች ሊሆኑ ይችላል። እንግዲህ ከዚህ ጋር አያይዘን የምንሄደው ወደ ምንድን ነው? ወደ መዝራትና ማጨድ ህግ ነው።
ወደዛ ሳንሄድ ግን አንድ እዚች ላይ እንደው ጨመር ለማድረግ እንደው በጣም interesting ነገር ነው ያነሳው። ማለት በጣም ብዙ ሰዎች confuse የሚሆኑት በአንዳንድ ችግሮች ነገሩ ግራ የሚገባቸው ፍሬው ላይ፣ አሁን ለምሳሌ አንድ ዛፍ ተተክሎ ፍሬው የሚያፈራው ለምሳሌ የማንጎ ዛፍ ነው እንበልና ፍሬውን እያዩ የሚጨነቁ ሰዎች ሊኖሩ ይችላሉ። እነሱ የፈለጉት ፓፓዬ ሊሆን ይችላል። ችግሩ ወይም deal የሚያደርጉት ፍሬው ላይ ነው። ፍሬውን ያንን የማንጎ ፍሬ ወደ ፓፓዬ ለመቀየር ላይ ነው።
ከ root cause ኡን ማጥራት ላይ ግን ከሄዱ የተዘራው የማንጎ ተክል ስለሆነ automatically ከላይ pop up የሚያደርገው የሚበቅለው ፍሬ የማንጎ ብቻ ነው ሊሆን የሚችለው። ስለዚህ surprise ም አይሆኑም፣ የማይፈታ ችግር ሆኖም ልክ challenge እንትንም አይሆንም። አንዳንድ ነገር ውጤቱ ላይ ብቻ ከሆነ focus አድርገህ እንትን የምትለው ወደኋላ መለስ ብለህ cause ኡ ምንድን ነው እንደዚህ እንዲሆንብኝ፣ ሰውም ሊሆን ይችላል። ለምሳሌ በጣም bad ከሆነ በአንተ ላይ cause ኡን ወደኋላ መለስ ብለህ mistreat ስላደረግከው ሊሆን ይችላል። ለምሳሌ ብዙ ሰዎች የማያስተውሉት ነገር ሰዎች እንዲያከብሯቸው ይፈልጋሉ፣ ግን ሰው አያከብሩም። መከበር የሰዎችን የማክበር ውጤት ነው። ሰዎችን አይወዱም፣ ግን ሁሉም እንዲወዳቸው ይፈልጋሉ። ግን መሆን ያለበት ምንድነው? ሁሉንም ሰው መጀመሪያ ስትወድ ትወደዳለህ። ስለዚህ ችግሩ ለምን አይወደኝም እከሌ ብሎ ፍሬው ላይ ከሚያወራ ለምንድን ነው የጠላኝ የሚለውን ወደኋላ cause ኡን ቢፈልግ ለሁሉም ሰው የሚያጋጥመው ችግር ውስብስብና ግራ የሚያጋባ አይሆንበትም። Cause ኡን ያገኘዋል። ስለዚህ cause ኡ ጋር ሄዶ ይሰራል። ፍሬው ላይ ሳይሆን የሚሰራው፣ ፍሬውን ለመቀየር ሳይሆን የሚወሳሰበውና ግራ የሚጋባው መለስ ብሎ ሌላ ፍሬ መዝራት ነው ያለበት። ሌላ የፓፓዬ ዘር ይተክላል፣ ፓፓዬ ፍሬን እዛ ጋር ያገኛል። እና ይሄ በጣም important የሚገርም ነገር ነው።
Reaction ኣችንም ራሱ አሁን አንዳንድ ጊዜ wrong የሚሆንበት ምክንያቱን ልነግርህ ነው። የእኛ reaction ለምን wrong ይሆናል? አንዳንድ ጊዜ እንዳልከው እንግዲህ ሰው ብዙ ጊዜ ችግሩ ምንድን ነው፣ what is the problem ብለን በምንልበት ጊዜ ችግሩ deal የሚያደርገው result ኡ ላይ ነው። Result ኡ አሁን ቅድም ያነሳው አለ፣ ተጠልቻለሁ፣ ሰው ሁሉ ጠላኝ፣ ሰው ሁሉ አይወደኝም፣ ሰው ሁሉ እንትን አይለኝም። ግን ይሄ ነገር እንዲመጣ እኔ ምን አደረግኩ የሚለው cause ኡ ላይ ትኩረት አይሰጥም። ስለዚህ ምንድን ነው የሚያደርገው? በቃ ይልና ወደ ማይፈለግ extremity ሄድና የባሰ እንትኑ ውጤቱ wrong እየሆነ ይመጣል። በቃ እንደዛ ከሆነ እኔም ዘጋዋለሁ፣ እንትን ከሆነ እንደዚህ ነው ይላል። ይሄ ሰውዬ በዛ መንገድ ውስጥ ሲሄድ እያዳበረ ያለው attitude wrong ይሆናል። ሰውን ወዶ እንደሆነ አያቅም ብዙ መውደድ የሚያጭደው፣ መልካም ዘር በመዝራት እንደሆነ አያቅም መልካም ነገር የሚያጭደው። ስለዚህ ምንድነው cause ኡ ላይ ብቻ ነው focus የሚያደርገው። አሁን በዚህ ወቅት እውነት ለመናገር እንዲያውም በሚያስገርም እና በሚያስደንቅ ሁኔታ ብዙ ሰዎች ትኩረት እየሰጡ ያሉት መጠላታቸውን ብቻ ነው የሚያስቡት፣ መገፋታቸውን ብቻ ነው የሚያስቡት። እኔ በቃ ለዚህ እንትን ያልኩ አይደለሁም ይላል። ወይ ደግሞ አንዳንዱ እዚህ ያለ ህዝብ አልወደደኝም የሚልና አገር መቀየር ነው የሚያስፈልገው። ግን አገር መቀየሩ የሚያመጣለት ለውጥ የለውም። አንድ እንዲያውም ናይጄሪያዊ bishop የሚናገሩት ነገር አለ። በናይጄሪያ ያለች lizard አሜሪካ ስለሄደች crocodile አትሆንም ይላሉ። Lizard እና crocodile ይመሳሰላሉ አይደለም? ልክ ስለ አገር ስለቀየረች አትለወጥም ነው። Cause ኡን ለዚህ የዳረገንን ምክንያት የአስተሳሰብና attitude የሚባለውን ነገር ካልቀየርን በስተቀር መለወጥ አንችልም። ለዚህ ነው እንግዲህ ወደዚህ ወደ እንትን ስንመጣ ወደ ህይወት በደንብ ሰዎች underline ማድረግ አለባቸው። ምንድን ነው ዛሬ የያዘን ማደግ በሚገባ ልክ እንዳናድግ እንደ ግለሰብ፣ እንደ ቤተሰብ፣ እንደ organization ማደግ በሚገባው ልክ ያላደገው፣ አገራችን ማደግ በሚገባት ልክ ያላደገችበት ምክንያቱ ምንድን ነው በምንልበት ጊዜ በቃ ይሄንን የህግ የተፈጥሮን ህግ ያለማወቅ ያለመረዳት ጉዳይ ነው። ሁሉ ነገር በህግ እንደሚሰራ ያለማወቅ ጉዳይ ነው። ስለዚህ አንዱ ደግሞ ህግ law of cause and effect ጋር ስንሄድ የዘር የመዝራትና የማጨድ ህግ ነው። The law of sowing and reaping። ይሄ በጣም ወሳኝ ነገር ነው። ዛሬ ዘር በብዙ መንገድ ይዘራል። አሁን ዘር በንግግር ይዘራል። ዘር በአስተሳሰብ ይዘራል። ዘር በ action ይዘራል። ብዙ ጊዜ እንደ cause የምንቆጥራቸው ወይም እንደ ዘር የምንቆጥራቸው ነገር ንግግሬ ዘር ነው፣ አስተሳሰቤ ዘር ነው፣ action ኔም ዘር ነው። ለዚህ ነው ተጠንቅቄ የምናገር ከሆነ ያ ነገ እንደ መከር ይመጣል። እንደ መከር መጥቶ የማጭደው ነገር ነው የሚሆነው። ለዚህ ነው እኛ በተደጋጋሚ ገንቢና አዎንታዊ የሆኑ ነገሮች ላይ እያተኮርን በዚህ በስነ ስኬት ፕሮግራም እየሰራን ያለ ነው። እንደገና ደግሞ በቅርብ form ባደረግነው በጋራ form ባደረግነው organization በሲነርጂ አፍሪካ በመተባበር positive እና constructive ነገሮች ላይ በማተኮር cause ኡን ያናደርገን effect ኡን መቀየር እንችላለን የምንለው፣ ምክንያቱም input ኡ positive ከሆነ outcome ኡ positive ይሆናል የሚል belief አለ። This is በቃ ህግ ነው፣ የተፈጥሮ ህግ ነው። እና ለዚህ ነው። ስለዚህ ምንድን ነው ዛሬ እየተናገርን ያለ ነው? ሚዲያዎቻችን ላይ ያሉ ድምጾች negative ስለበዛ ነው negative ን ውጤት እያየን ያለ ነው። ያንም በመቀየር ውጤቱን መቀየር እንችላለን የሚል belief አለን። ምክንያቱም ህግ ስለሆነ ማለት ነው። ህግ ስለሆነ ማለት ነው። ቋንቋችን ምንድን ነው? ምን ውጤት ለማግኘት አስበን ነው አሁን ይህንን ፕሮግራም ያዘጋጀነው? ይሄ ፕሮግራም እኮ ግብ አለው፣ ዓላማ አለው። የተለወጠ የበለጸገና ተጽዕኖ መፍጠር የሚችል ትውልድ ማየት እንፈልጋለን። እኛም የበለጸግን የተለወጥን እና ተጽዕኖ መፍጠር የሚችል ማንነት በእኛ ላይ ማየት ስለምንፈልግ ነው እንትኑን ተጠንቅቀን የምንናገረው። ለዛ ደግሞ positive እና ገንቢ የሆኑ ነገሮች ትልቅ አስተዋጽኦ አላቸው። እንደ ዘር የምንተክለው ነገር ነው የሚበቅለው። ስለዚህ የመዝራትና የማጨድ ሕግ spiritual law ነው። ራሱ ፈጣሪ መዝራትና ማጨድ አያቋርጡም አለ። ሰው የሚዘራውን ያንኑ ያጭደዋል ብሎ ተናገረ። እንግዲህ በዚህ በቅዱስ ቃል ላይ ተነገረ ነው። ያ መቼም የማይቀለበስ irreversible የሆነ principle ነው። የሰው ልጅ በእነዚህ ህጎች ላይ ነው ነገሩ የሚያጠነጥነው። ስለዚህ በዚህ አጋጣሚ ምንድን ነው ብዙዎቹንም ይህንንም እንትን እየተመለከቱ ያሉት ምን አይነት ዘር ነው እየዘሩ ያሉት? ውጤቱ ጋር አይደለም መጨነቅ ያለብን። ይሄ ነገር ለምን መጣ ብለን ዛሬ ውጤቱ ላይ ነው ብዙ እንትን የምንለው። ውጤቱን ያመጣው ዘር ምንድን ነው? እኔ ምን ብዬ ነበረ ብለን ወደ ራሳችን ስንመለስ መልሱን እዛው ጋር እናገኘዋለን። እንግዲህ ምንድን ነው በመዝራትና በማጨድ ህግ ውስጥ ያሉ መርሆች አሉ። በጣም እነሱን ነገሮች በዝርዝር ማየት አለብን። የመጀመሪያው የመዝራት ፍላጎት መኖር አለበት። ውጤቱን የሚያመጣው ነገር በዘር ህግ ውስጥ የምናያቸው ነገሮች የመዝራት ፍላጎት፣ ገበሬ መሬቱን አለስልሶ ምን ካለ በኋላ በ wish ያለሰለሰውን መሬት ዝም ብሎ አይሞላውም። የመጀመሪያ desire ይኖረዋል። የሚቀጥለው እንትን ላይ ምንድን ነው የሚባለው የመከር ወቅቱ ከመድረሱ በፊት የዘር እንትን ላይ ይሄንን እዘራለሁ ብሎ desire ኡን develop ያደርጋል። የመጀመሪያው በእያንዳንዱ ሰው ውስጥ desire develop መሆን አለበት። Positive ውጤት የሚፈልጉ፣ ገንቢ አዳጊ የሆነ ለውጥና ውጤት በህይወታቸው ማየት የሚፈልጉ ሰዎች መልካም ነገር ለመናገር፣ በአንደበታቸው መልካም ዘር ለመዝራት፣ በአስተሳሰባቸው ውስጥ መልካም አስተሳሰብ ለማስቀመጥ፣ እንደገና ደግሞ በ action ኣቸውን በሚያደርጉት action የደግነት action አለ፣ የደግነት ተግባር አለ። በዛ ውስጥ የደግነትን ነገር ለመዝራት ማሰብ አለባቸው። የመጀመሪያው በዘር ህግ ውስጥ desire ነው የሚመጣው። ከዛ በኋላ ማወቅ ያለባቸው በዘር ውስጥ የዘራነውን ነው የምናጭደው። ይሄ ምንም የማይወላዳ ነው። እኔ በቆሎ ዘርቼ ድንች አልጠብቅም። የዘራሁት የበቆሎ ዘር ከሆነ ማጭደው ምንድን ነው? በቆሎ ነው። ቅድም አንተ አንስተዋል። እንዲያውም ይሄ ጥሩ ምሳሌ ስለሚሆን ፍቅር ለምሳሌ ሰው ጠላኝ ከማለት በፊት እኔ ፍቅር ከዘራው የማጭደው ምንድን ነው? ፍቅር ነው። ሰው የዘራውን ነው የሚያጭደው። አንድነትን፣ unity ን ዛሬ መዝራት ያለብን ነገሮች ማለት ነው። አሁን አጣናቸው የምንለው ሀገራችን ውስጥ አይደለም። ይሄ እንትኑ ምንድን ነው? እያንዳንዱ ግለሰብ እየዘራ ያለው ዝም ብሎ መለስ ብሎ እኮ ቢመለከት መልሱን ያገኘዋል። ምንም ከወገን ምን ሳለይ እኔ ለሁሉ እኩል approach ካለኝ፣ unity ን ከዘራሁኝ everybody ይወደኛል። ማንም ሰው እንዲና እንዲህ ብሎ ከፋፍሎ ሊጠላኝ አይችልም። ሰው የሚወዱ ሰዎች ይወደዳሉ። ስለዚህ የምንዘራው ነገር ምን? ፍቅር ከዘራ ሰው ፍቅር ያጭዳል። ጥላቻም ከዘራ ጥላቻ ነው የሚያጭደው። ወደ ሶስተኛ ደረጃ ስንመጣ ደግሞ የምናጭደው ነገር ምንድን ነው? ሌላ ምንድን ነው? ከምንዘራው ዘር ከማጨዳችን በፊት ነው የምንዘራው። አጭደን አይደለም የምንዘራው። ሰው ደግሞ የማያውቀው ነገር ይሄ ነው። ቆይ መጀመሪያ ይሰጠኝና ነው የምሰጠው ይላል። No፣ መጀመሪያ ሰጥተን ነው የምናገኘው። ይህንን ደግሞ ማወቅ አለበት። አሁን ቆይ መጀመሪያ ሰው ፍቅር ይስጠኝና ፍቅር ሰጣለሁ ማለት አንችልም። መጀመሪያ ፍቅር ሰጥቼ ነው ፍቅር ማጭደው። ይህንን በደንብ ማወቅ አለበት። ሰው ሲጠብቅ ነው ብዙ ነገር እያለፈው ያለው ማለት ነው። የሚፈልገውን harvest፣ የሚፈልገውን ውጤት መጀመሪያ መስጠት አለብኝ። እኔ በመስጠት በጣም አምናለሁ። በመስጠት ሕግ ውስጥ ለብልጥግና ትልቁን በር የሚከፍተው ስጦታ ነው እላለሁ። ገንዘብን መስጠት፣ ለድሆች መስጠት፣ ለሚያስፈልጋቸው መስጠት እኔ ላይ የሚያመጣው ለውጥ አለ ብዬ አምናለሁ። ይሄ የተፈጥሮ ሕግ ነው፣ spiritual ሕግ ነው። ፈጣሪ የደነገገው ሕግ ነው። ለገንዘብ ለተቸገረ ሰው ገንዘብ እየሰጠው በሄድኩ ቁጥር እኔ ላጣ አልችልም። ስለዚህ የዘር ውጤት ነው። ግን ያንን ነገር የማገኘው መጀመሪያ ምን ካልኩ በኋላ ነው? ከዘራው በኋላ ነው። ዘር ይቀድማል። ገበሬ ቆይ መጀመሪያ አይደለም ዘሩን አይበላውም። ገበሬ ዘሩን ዘርቶ ነው መከር የሚያጭደው። ይሄ ነው። ሁለተኛ ደግሞ አንድ ዘር ስንዘራ የምናጭደው አንድ ዘር ብቻ አይደለም። በዘር ሕግ ውስጥ ነገሮች ተባዝተው ነው የሚመጡት። እንዲያውም ደረጃ አላቸው። አንድ የሰናፍጭ ቅንጣት ተዘርታ 30፣ 60ና 100 ነው የምታፈራው ይላል። ይሄ principle ነው። አንድ ዘር ስንዘራ በ100 እጥፍ በ100 level ሊያድግ ይችላል። በደንብ መሬቱ ከለሰለሰ፣ በደንብ effort ካደረግን በ100 እጥፍ ነው። ደግሞ effort ኣችን ትንሽ ከቀነሰ በ60 ይሆናል። በጣም ደግሞ ከቀነስን at least 30 ነው የሚያፈራው። እና አስበው መልካም ነገር ስንዘራ ተባዝቶ ነው የሚመጣው ማለት ነው።
ሰው አንድ ነገር ዘርቶ አንድ ነገር ብቻ አይደለም የሚያጭደው። ለዚህ ነው የምንዘራቸውን ነገሮች መጠንቀቅ ያለብን። ገበሬ የሚዘራው ዘር ስንዴ ብቻ አይደለም እንደ ዘር የሚቆጠረው። ቀደም ብዬ እንደተናገርኩት ንግግር ዘር ነው፣ መልካም እሳቤ ዘር ነው፣ action ዘር ነው። ስለዚህ ቆም ብለን ዛሬ እየዘራን ያለ ነው፣ በአንደበቴ እየዘራው ያለሁት ነገር ምንድን ነው? Negative ነው? አፍራሽ ነገር ነው? ያ ነገር ነው ተመልሶ የሚመጣው። By the way ወደ እኔ እንደሚመጣ አለማወቄ ነው ትልቁ ችግር። እነኚህ ህጎችና መርሆች በጣም ይሰራሉ። ስለዚህ በዘራሁት level ነው የማጭደው። ሌላው የመጨረሻ ማወቅ ያለብን በዘር ህግ ውስጥ በደንብ ማወቅ ያለብን ነገር ምንድን ነው? ዛሬ ዘርተን ደግሞ ዛሬ አናጭድም። ዘር ሰው የማያውቀው ነገር ይሄ ነው። ዛሬ የዘራሁትን ነገር in the near future ነው የማገኘው። ለምሳሌ immediately ትላንትና የነበረውን ውጤት reverse ለማድረግ ዛሬ እንግዲህ መልካም ዘር ይጀምራሉ ብዙ ሰዎች። ይህንን ዘር በሚቀጥለው 2 ቀን 3 ቀን ካላገኙት እጭ ዝም ብለው ነው፣ ይሄ principle ኡ አይሰራም ብለው frustrate ያደርጋሉ። ይሄ በዘር ህግ ውስጥ ማወቅ ያለብን ገበሬ ዛሬ የዘራውን ዘር መከር minimum of የሚያገኘው በ3 ወር ጊዜ ውስጥ ነው፣ በጣም ቶሎ የሚደርሱ ምርቶች ከሆኑ። አብዛኛው ግን እንደ ጤፍ ያለው 6 ወር ከዛ በላይ ነው። እንዲያውም ቶሎ እንዲወጣና ምርታማነቱም እንዲያድግ ደግሞ ገበሬው ራሱ የሚጨምረው effort አለ። ማዳበሪያ ይጨምርበታል፣ ምን ይጨምርበታል። እኛ የዘራናቸውን መልካም ዘሮች ውጤታቸውን ማየት ካስፈለገ በጣም effortful መሆን አለብን። ምን ማለት ነው? በጣም በጥንካሬ በእንትን የሚያስፈልገውን ነገር ሁሉ input መስጠት ማጠናከር ያስፈልጋል። ተባባሪ የሆኑ ሰዎችን አብሮ እንትን ማድረግ ያስፈልጋል እና ይሄ በጣም በጣም important ነው። ዛሬ የዘራነው ዘር ግን for sure ከተወሰነ ወራት በኋላ እናየዋለን። እና ምንድን ነው በዚህ አጋጣሚ እኔ hope ኤ ምንም ነገር መቀየር ይቻላል የምለው በዘር ህግ ውስጥ ምንም ነገር መለወጥ እንችላለን ብዬ ነው የማስበው።
እዚች ላይ አንዲት ነጥብ እንደው እባክህን ልጨምር። By the way አሁን አንተ እያወራህ ብዙዎቻችን የምንሰራው mistake ነው። ለምሳሌ አንድ ገበሬ ዛሬ የዘራውን ነገር ምን ላይ ደርሷል ብሎ በሶስተኛው ቀን ቆፈር ቆፈር እያደረገ እያወጣ እያየ የሚቀብረው ቢሆን ኖሮ መቼም አይበቅልም አይደል? ብዙዎቻችን እንደዛ እናደርጋለን እኮ በምንዘራው ነገር ላይ። ቅድም እንዳልከው ነው። አሁን ለምሳሌ financially bankrupt ሆኜ ሊሆን ይችላል። ይሄ bankruptcy የመጣበት ምክንያት ደግሞ ባለፉት ጊዜያት ገንዘብ management ላይ የነበረኝ ድክመት ሊሆን ይችላል፣ ወይም ገንዘብ መፍጠር ላይ ጠንካራ እንቅስቃሴ ስለማላደርግ whatsoever the case ብቻ ባለፈው የዘራሁት cause and effect በሚለው የሰራሁት ነገር ውጤት ነው። አሁን surprise አልሆንም ባለው ነገር። አሁን ብዙ ሰዎች confuse ስለሚሆኑ ነው። ለምንድን ነው እኔ ሰው ሁሉ የሚጠላኝ ግን እኔ መልካም ነኝ ልቤ ምናምን ይላሉ። ግን cause and effect እንዳለው እርግጠኛ ከሆኑ ያደረግሽው የሆነ ነገር አለ፣ ፈልጊው ወይም ፈልገው የዘራኸው bad የሆነ seed አለ። አንዳንድ ጊዜ ቀላቅለን ስለምንዘራ ነው። በጎም ሆነን አንዳንድ ነገር ሊኖር ይችላል አብረን ቀላቅለን የምንዘራው anyhow። እና ዛሬ ላይ መለወጥ ፈለኩ። በ law of sowing and reaping በሚለው መሰረት ዛሬ ተረድቼ በቃ መልካም ነገሮችን ማድረግ ጀመርኩ። ዛሬ ቢዝነሶች ወደዚህ ወደዛ መሯሯጥ ጀመርኩ። አንዳንድ ገቢ የሚያመጡ ነገሮች ላይ መንቀሳቀስ ጀመርኩ። ትልቁ ችግር ዛሬ ላይ ሆኜ የዛሬውን evaluate ማድረግ ጀምርና frustrate ላደርግ እችላለሁኝ። ወይም ደግሞ ሳምንት ሮጥና ምን አገኘው ብዬ ላየው እችላለሁኝ። ግን ሳምንት እየዘራው ነበረ። የዘራው ቀን ወደ ቤቴ ይዤ አልገባም። ገበሬም እንደዛ ነው። የመጀመሪያዎቹን 3 ወር ከሆነ ለምሳሌ የሚወስደው እንትኑ በየቀኑ ሄዶ ሚስቱ ቋጥራለት የሚበላውን ነገር ጠላውን በገንቦ ይዞ ምናምን ነገር መጥቶለት እዛ ሰርቶ ሲደክም ውሎ መጥቶ እግሩን ታጥቦ ሲተኛ ማታ ይዞ የሚመጣ ወደ ቤት ምን ይዘህ መጣ የምትለው ከሆነ ሚስት ችግር ነው የሚሆነው። 3 ወር ምንም ይዞ አይመጣም። ግን የሶስተኛው ወር ላይ አህዮቹን ይዞ ሄዶ ያንን ሁሉ ምርት በጆንያ በጆንያ ጭኖ ይዞ ይመጣል። በጣም ብዙ ነገር ቤት ውስጥ እንትን ይሆናል። የዛ ሰሞን ደግስ ይኖራል። የሚድረው ልጅ ካለ ይድራል። ፌስቲቫል ይሆናል። በቃ በጣም ጥሩ ጊዜ ያሳልፋሉ እና አንድ ቀን ነው ያንን የሚሆንበት ቀን ሲደርስ፣ ወቅቱ ሲደርስ ያንን ነገር የምናደርገው። ከዛ በፊት በጣም ለረጅም ጊዜ በየቀኑ እየሄዱ ያንን የዘራው ነገር በቅሎ ፍሬው ጋር እስኪደርስ በትጋት መስራት ይጠይቃል። ይህንን the law of sowing and reaping በደንብ ስለሚረዳ ገበሬ በሳምንቱ ሄደ ምን አገኘ ዛሬ ብለህ ብጠይቀው ያማል እንዴ እንደዚህ እኮ አይደርስም ነው የሚለው። በእኛ አሁን ከተማ ውስጥ ባለን ሰዎች በምንሰራው ስራ ላይ discouragement ኦች ከዚህም ከዛም ሲመጡ ምን አገኘ እስከ ዛሬ ትሮጣለህ ትሮጣለህ ብሎ ሰው ሲናገር discourage ትሆናለህ። አንዳንድ አንድ ዓመት 2 ዓመት የሆነ ቢዝነስ ጀምረህ ፍሬ እስኪያፈራና አንተንም ቤተሰብንም የሚደግፍ እስኪሆን ድረስ ጊዜ ሊወስድ ይችላል።
የዘርን ህግ የሚያውቅ ሰው frustrate አያደርግም ማለት ነው።
ለዚህ ነው አንዳንድ ሰዎች ምን ይላሉ? በጣም የሚገርም፣ አይ መልካም መሆን ጥሩ አይደለም ይላሉ። ለምንድን ነው? የመልካምነትን ውጤት instant ሊጠብቁትና ያንን ሳያገኙ ሲቀሩ እባክህ ክፉ ብትሆን ይሻላል ነው። እና ብዙ ሰዎች ለዚህ ነው አንዳንድ ጊዜ የተፈጥሮን ሕግ ጠብቀው የምናገኘው ውጤት permanent ነው። በጣም የሚገርመው ዘርተን ያገኘነው ነገር permanent ይሆናል፣ life style ኣችን ይሆናል። በዘር ምንም ነገር መለወጥ እንደሚቻል ስለምናምን ማለት ነው። አንዳንድ ሰዎች ግን ያው instant gratification፣ ይሄ ወዲያው ይቺ short cut ዋ፣ ወዲያው ዛሬ የተዘራው ዘር ነገ እንዲበቅልለት ይፈልጋል። ነገ ሊበቅል አይችልም። ዛሬ ያጨድናቸው ነገሮች ከአመት በፊት የተዘሩ ናቸው፣ ከብዙ ዓመት በፊት የተዘሩ ናቸው። ዛሬ በቅለው በደንብ እንትን ብለው፣ ለምሳሌ ዛፍን የምትተክለው እኮ ከ10 ዓመት በፊት ነው። የአንድን የዛፍ ፍሬ ለማየት አንዳንድ እንትኖች አገራዊ ለውጥ የሚያመጡ፣ ትላልቅ ነገር የሚያመጡ ዘሮች ቀድመው ነው የሚተከሉት። ተክሎ cultivate አድርጎ ምን ውጤቱን የምናየው ከ10 ዓመት በኋላ ነው። አንዳንድ ያለማቋረጥ ብዙ ዘመን የምንበላቸውን ፍሬዎች የሚያፈሩልን ዛፎች 10 ዓመት ይፈጃሉ፣ 8 ዓመት ይፈጃሉ፣ 5 ዓመት ይፈጃሉ። እንተክላለን፣ ያለማቋረጥ ይኮተኩተዋል፣ ያለማቋረጥ ውሃ ያጠጣዋል፣ ያለማቋረጥ ገበሬው ይኮተኩተዋል። ለምን? ከ5 ዓመት በኋላ የሚመጣውን ውጤት ያገኘዋል። ከ5 ዓመት በኋላ አይኮተኩተውም፣ ምን አይለውም። በየጊዜው እየሄደ ብቻ ምርት ነው የሚለቅመው። ለዚህ ነው ብዙ ሰዎች ተስፋ የሚቆርጡት። አሁን ጥሩ point ስላነሳ ነው እዛ ላይ ማብራሪያ። አጭር ነገር ደስ ይላቸዋል። በዚች በአጭር መንገድ ሄደው የሆነች ነገር ማግኘት፣ በትክክለኛ የተፈጥሮ ሕግ ውጤት ማምጣት በመዝራትና በማጨድ ሕግ engage አይሆኑም። ስለዚህ ምን አስፈልገኝ ይላል። አንዳንዱ ሰው ተደብቆ መጥቶ አንድ ገበሬ የእንትን ያለውን ማታ መጭቶ አጭዶ እንደ ራሱ መከር ይዞ ይገባል። ያ ግን ምንድነው? ሌብነት ነው፣ የእርሱ መከር አይደለም። ለዚህ ነው frustrate የሚያደርጉ ሰዎች፣ የተፈጥሮን ሕግ የማያውቁ ሰዎች ዛሬ የዘሩት ነገር for sure ከተወሰነ ጊዜ በኋላ መብቀሉ አይቀርም። በእርግጠኛነት ማንም ሰው ተስፋ መቁረጥ የለበትም። የመልካምነት ዘር፣ ዛሬ የዘራነው መልካም ዘር ነገ በዝቶ ይመጣል ወደኛ። ዛሬ የዘራነው ደግነት ነገ ተባዝቶ ወደኛ ይመጣል። For sure በትዕግስት መጠበቅ መቻል አለባቸው ብዙ ሰዎች። በእንደዛ አይነት መርህና principle የምንሄድ ከሆነ ትርፋችንም ምናችንም ቋሚ ነው የሚሆነው። አንድ ጊዜ አንድ ታሪክ አለ ትዝ የሚለኝ አንድ ታሪክ። እና አንድ ንጉሥ ልጁን መዳር ፈልጎ ለሰዎች በ2 ሳምንት ውስጥ የሚደርስ ዘር፣ የሚበቅል ዘር ሰጣቸው ለሁሉም። እና ይህን ዘር ሰጥቻችኋለሁ፣ በደንብ ተንከባክባችሁ በ2 ሳምንት ውስጥ አብቅላችሁት ከመጣችሁ እንትን ይላል። ግን ምልክት እንዲሆናችሁ በደንብ ከሰራችሁት ከአንድ ሳምንት በኋላ ይወጣል። ያንን ስታዩ በደንብ ከኮተኮታችሁት በኋላ ከ2 ሳምንት በኋላ እንትኑ ቅጠሉም አብሮ ይወጣል። ያንን ይዛችሁ ትመጣላችሁ። Effort አድርጎ ይሄንን እንትን በደንብ ያበቀለ ሰው ልጄን ድርለታለሁ ብሎ ይሰጣችኋል ማለት ነው። ለሶስት ሰዎች ነው። እና ከ2 ሳምንት በኋላ መጡ። ሁለቱ በቅሎላቸዋል፣ በቀለላቸው። በጣም ደስ ብሏቸው በኩራት ያንን ለማሳየት መጥቶ አንዱ ግን አልበቀለለትም። ሳይበቅል ዝም ብሎ ይዞት መጣ። ከዛ በኋላ ንጉሱ ለዚህ ላልበቀለለት ልጅ ልጁን ሰጠ እና እንዴት ብለው ተቆጡ እነሱ። በጣም የሚገርማችሁ አላቸው፣ ትክክለኛ የዘርን ሕግ ተከትላችሁ አይደለም የሰራችሁት አለ። ምክንያቱም እነሱ ምንድን ነው፣ ልክ ከአንድ ሳምንት በኋላ ለካ የሰጣቸው ዘር፣ ለሶስቱም የሰጣቸው ዘር የተቀቀለ ዘር ነው፣ መብቀል የማይችል ዘር ነው። እነዛ ሰዎች የአንድ ሳምንቱን ውጤት ሲያዩ ስላልበቀለ ይሄ ነገር ከሚያመልጠን እስቲ የራሳችን ዘር እንቀላቅል ብለው ሌላ ዘር ተክለው ነው ያመጡት። ሁለቱ ንጉሱ ከሰጣቸው ትዕዛዝ ውጭ ነው የራሳቸውን ሌላ ዘር ከተው ያመጡት። ይሄ ግን ትክክለኛ ያንን ነገር ሲጠየቅ እንዲያውም label አላረክም፣ እኔ label አድርጌያለሁ፣ የሚያስፈልገውን ማዳበሪያ ጨምሬበታለሁ ምናምን አለ። ሀቀኛና ትክክለኛ ሆኖ የተገኘው ይሄ ሰው ነው። ይሄ ሰው ነው። ምንድነው ያላቸው መጨረሻ ላይ? የሰጠኋችሁ ዘር ትክክለኛ ዘር አይደለም፣ የተቀቀለ ዘር ነው። ትክክለኛ ዘር ከወሰዳችሁ መብቀሉ ለሁላችሁም እኩል ነበር የሚበቅለው።
Effort እስካሳያችሁ ድረስ ብሎ በዛ check አደረጋቸው። ምን ለመናገር ፈልጌ ነው ይህንን ታሪክ ያነሳውበት ምክንያት፣ በዘር ሕግ ውስጥ ማንም ሰው ትክክለኛውን ዘር ከያዘ፣ ከተንከባከበው፣ ምን ካለ ይበቅላል። መብቀሉ አይቀርም። ወይ የዘራነው ነገር ትክክለኛው የተቀቀለ ዘር ካልሆነ በስተቀር፣ ትክክለኛ ያልሆነ ዘር ካልሆነ በስተቀር፣ በዘር ሕግ ውስጥ ትክክለኛውን ዘር ከዘራን ትክክለኛውን ውጤት እናገኛለን። እና ሰዎች ይህንን በደንብ ማወቅ አለባቸው።
Fool ሊያረጉት፣ ሊቀይሩት፣ ሊሸውዱት by the way በጣም ብዙ ሰዎች against ህግ መሄድ የሚፈልጉት exception ኦችን እንዳሉ አድርገው ስለሚያስቡ ነው። ለዛውም አንድ ሰባኪ ምን ሲል አየሁኝ፣ ሰማሁኝ። አንድ ሰው curve ላይ ሲታጠፍ በ200 ኪሎ ሜትር per hour እየነዳ ከሆነ የሚታጠፈው ፍጥነቱን ሳይቀንስ automatically ይገለበጣል። መኪና ውስጥ ሆኖ እየሰማ ያለው መዝሙርም ቢሆን ዘፈንም ቢሆን ይገለበጣል። ብዙ ሰዎች የዋሆች ናቸው። እየጸለይም በልሳን እየጸለይ ስለሆነ ህግ ህግ ነው እና ምናልባት ድንገት ስንስት እግዚአብሔር ምናልባት ታምራት ሊያደርግ ይችል ይሆናል። በመንፈሳዊ መንገድ
ለምሳሌ ባለማወቅ በምናደርገው ነገር የእግዚአብሔርን ምሕረት እናገኝ ይሆናል። አንዳንድ ጊዜ እኮ የዘራናቸውን ዘሮች በሙሉ intensity ያቸው ብናጭድ እኮ እዚህ አንገኝም ነበር። በእውነት እንደ ዘራነው ክፋት ቢሆን ያም የእግዚአብሔርን ምሕረት ያሳየናል። ነገር ግን እግዚአብሔር ሁል ጊዜ ግን መልካም ውጤትን እንድናመጣ የዘር ሕግን ሰጥቶናል። አሁን እንዲያውም ማድረግ ያለብን ብዙ ምሕረት ተቀብለን እንደተቀበለ ሰው አስበን ከዚህ በኋላ ግን ያለው ጊዜ ዘመናችንን መልካም ውጤት፣ መልካም ጊዜ፣ መልካም ዘመን ማየት ከፈለግን መልካም ዘር ነው መዝራት ያለብን። መልካም ዘር ከጥላቻ ይልቅ ፍቅርን፣ ደግነትን፣ አንድነትን እነዛን የምንዘራ ከሆነ for sure እነዚህ ዘሮች አሁን ነገ፣ በሳምንት፣ በ2 ሳምንት፣ በሆነ ወር ባናያቸውም ከሆነ ጊዜ በኋላ ግን እያበቡ መብቀላቸው አይቀርም። በጣም እየበቀሉ
እና ደግሞ ከእነሱ against መሆን የምንችለው ነገር አይደለም። የሆነ ነገር ዘርተን በእንደዚህ በ mind ኣችን ውስጥ calculation እንዲህ ስለሆንኩኝ ያው ይረዳል እግዚአብሔር ያውቃል በሚል ጤፍ ዘርተን እሱ ያውቃል እንግዲህ ስንዴ ምን ያህል እንደምንፈልግ ብለን ዘርተን ስንዴ ልንጠብቅ አንችልም። ልክ እንደዛው የመጥፎ ክፉ ነገር እንደፈለግን እየተናገርን ሰዎች እንዲወዱ ልንጠብቅ አንችልም። መጥፎ ነገር በአንደበታችን ስለ ኪሳራ፣ ስለ ውድቀት እያወራን መትረፍረፍን መጠበቅ የለብንም። ምንም እንኳን ያለንበት ሁኔታ አሳዛኝም ቢሆን ማለት ነው። ያለንበት ሁኔታ በጣም ልብን የሚሰብር፣ በጣም የምናሳዝን ምርጥ ሰዎችን ብንሆን ሁሌ ወሬያችን failure ከሆነ፣ ውድቀት ከሆነ፣ ስጋት ከሆነ፣ ጭንቀት ከሆነ የምናጭደው የእሱን የዘራነውን ውጤት ነው የሚሆነው።
እውነት ነው፣ እውነት ነው። እንዲያውም ይሄ ምንድን ነው እንግዲህ ትልቁ ዘር ተናግረናል። በንግግር፣ በአስተሳሰብ እና በ action ይዘራል ብለናል። እና ትልቁ ግን አሁን ለስኬት የሚያበቃው ሰው future ኡን ለመቀየር ከየት ይጀምራል ነው? ከአስተሳሰቡ ይጀምራል። አእምሯችንን ባለማቋረጥ መልካም ዘር ልንዘራበት ይገባል። በቃ ይሄ ለስኬት የሚያበቃ ነው። ብዙ ጊዜ የገባው ነገር ነው በ action ኣችን የሚገለጠው፣ በአንደበታችን የሚገለጠው፣ በእንቅስቃሴያችን እንደ ሌላው ደግሞ እንደ መከር ሆኖ ነገ የምናየው ነገር ማለት ነው። ስለዚህ አስተሳሰባችን መለወጥ ላይ በጣም ማተኮር አለብን። እንግዲህ አሁን እኛ በሰይነርጂ አፍሪካም እየሰራን ያለነው ነገር አለ። More እንግዲህ ለመስራት ስናስብ ራሳችንንም ሰርተን ነው፣ ተሰርተን ነው የምንሰራው፣ እየተሰራን ነው የምንሰራው። ስለዚህ መጽሐፍ አነባለሁ። እኔ አሁን መጽሐፍ ሳነብ selective ነኝ። ወደ አይምሮዬ የምከተው thought፣ አመለካከት አይምሮዬን capacity ብቃቴን boost የሚያደርግ እንጂ ብቃቴን የሚገድል ነገር አላስገባም። ምክንያቱም ተጠንቅቄ ነው፣ አይምሮዬ ላይ የምዘራው ዘር ነው ነገ በቅሎ ማየው። በአቅሜ የሚገለጠው፣ በኃይል የሚገለጠው፣ በእኔ እንቅስቃሴ ውስጥ የሚገለጠው ነገር ሁሉ በአይምሮዬ ላይ የዘራሁት ዘር ውጤት ነው። ስለዚህ አእምሮን ስንመግበው ያለማቋረጥ positive እና constructive የሆነ፣ በተለይ የአእምሮን ብቃት boost የሚያደርጉ ምግብ፣ አእምሮም ይመገባል። መረጃ፣ information፣ thought፣ books ማንበብ አለብኝ። እነዛን ነገሮች ያለማቋረጥ ነው መመገብ ያለብኝ። ብዙ ሰው በአንድ ወቅት በአንድ ጊዜ ያነበበው መጽሐፍ inspire ያደርገውና ጥቂት ጊዜ ወስደዋል። ነገር ግን ያችን ብቻ ስላነበበ ያቺ ነገር ብዙ ጊዜ ትወስደዋለች ማለት አይደለም። ያለማቋረጥ ሁል ጊዜ ብዙ መልካም ነገሮችን፣ thought ኦችን ማስገባት አለብን። ለዚህ ነው ሴሚናሮችን attend ማድረግ አለብን። Life changing ሴሚናሮች፣ እነኚህ በጣም successful የሆኑ ሰዎች የጻፏቸው መጽሐፎች፣ መልካም እሳቤ ያለባቸውን ነገሮች፣ show ዎች፣ እነዚህ ነገሮች ሁሉ መመገብ አለብን አይምሯችን። በዛ ደረጃ ያለማቋረጥ ከመገብነው የምናየው ውጤት፣ result፣ ቋንቋችን እየተቀየረ ይመጣል። የዛን ነገር ውጤት ነው የምናየው። የምናስገባው ነገር ነው የሚመጣውን ነገር የሚወስነው። Output ኡ ከ input ኡ ጋር በቀጥታ የተገናኘ ነው። እኔን በስኬት ጎዳና የሚመራኝ ንግግርና action ውስጥ የሚያስገባኝ thought ኤ ውስጥ ያለማቋረጥ feed የማደርገው ምግብ ነው። ለዚህ ነው አእምሮን ያለማቋረጥ መልካም ነገር መመገብ መቻል አለብን። አሁን ለምሳሌ በዚህ በየኛ ቲቪ እንደ ራዕይ የተጀመረው ነገር ምንድን ነው? ሰው ሲያየው የሚታነጽበት positive ና መልካም ነገር የሚያገኝበትን thought የቤተሰብ ቲቪ ነው። ቤተሰብ ከልጁ ጋር ቁጭ ብሎ ሲያይ ምንም የማይሸማቀቅበት፣ ሁሉም በእኩልነት ሊያየው የሚችል፣ ቢሰማው መልካም እንጂ የሚታነጽበት ነገር እንጂ ሌላ ነገር የማያገኝበት ቲቪ። እኔ በጣም inspire ያደርገኛል ይሄ vision ማለት ነው፣ ራእዩ ማለት ነው። ስለዚህ ምንድነው እንደነዚህ አይነት ነገሮች አእምሮን ገንብቶ በትክክለኛ ጎዳናና አቅጣጫ ለመውሰድ በጣም ቁልፍ ናቸው። ትልቁን role ይጫወታሉ። እና ለዚህ ነው idle መሆን የለበትም። አእምሮ በፍጹም idle መሆን የለበትም። ዘርን አናቋርጥ መልካም የሆነ ዘር ምን ማድረግ አለብን? መዝራት አለብን አእምሯችን ውስጥ ማለት ነው። ጀምስ አለን ይሄ ምንድነው As a Man Thinks የሚለው መጽሐፍ የጻፈው ሰውዬ ጀምስ አለን አንድ ነገር ይናገራል። አእምሮ vacuum መሆን የለበትም ነው የሚለው። መልካም ዘር መዝራት አለብን። አንዳንዴ idle ም ካረግነው አንዳንድ ሰዎች የሚያስቡት ነገር አለና ችግር የለውም፣ እኔ ብዙ positive ም ነገር እያስገባውበት አይደለም፣ ግን ከ negative ም ጋራ engage ስላላረኩኝ safe ነኝ የሚል ሰው አለ። Safe አይደለም። አእምሮ ባዶ ከሆነ የሚመጣበት ነገር negative ነገር ነው። ይሄ በደንብ አረም ነው የሚበቅለው። ለምሳሌ ልክ እንደ ባዶ መሬት ነው። አረም እኮ ሳይዘራ የሚበቅል ነገር ነው። አንድ መሬት ዝም ብለህ ብትተው ከተወሰነ ጊዜ በኋላ ስትመጣ አረም በቅሎበት ታያለህ። ሙጃ ምናምን በቅሎበት ታያለህ። እንዴ ከዛ ሰዎቹን ሰብስበ የሰፈር ሰው በሞላ እንዴ ይሄንን ሙጃ ኬት መጣ ምናምን ብትል እኛ ምንም አላረግንም ነው የሚሉት። ዝም ብሎ የሚበቅል ነገር አለ። ለዚህ ነው ሰው ሁል ጊዜ ወደ አእምሮው ማስገባት ያለበት ነገር ገንቢና አዎንታዊ የሆኑ ነገሮችን ባስገባ ቁጥር outcome ኡ ውጤቱ የተሻለ ያማረ ነገር እየሆነ ይመጣል። ለዚህ ነው ሰዎች በጣም በመጠንቀቅ በአእምሯቸው ውስጥ positive እና constructive information፣ idea ዎች፣ ሴሚናር መካፈል ካለባቸው ሴሚናር መካፈል፣ እነኚህ መልካም ሰዎች አንዳንድ ጊዜ share የሚያደርጉትን idea መስማት፣ company ን መቀየር instead of negative ነገሮችን ከመስማት ማለት ነው። ዛሬ በእውነት ለመናገር ለምንድን ነው የሚፈለገው አይነት positive እና ገንቢ የሆነ ውጤት በዓለም አቀፍ ደረጃ እያየን የሌለ ነው? ዓለም በጣም ከድጡ ወደ ማጡ ነው እየሄደች ያለችው። አሁን አንዳንድ ጊዜ problem ን ስናይ እኛ ጋራ ብቻ አይደለም problem ያለው፣ እኛ ሀገር ብቻ አይደለም። በዓለም አቀፍ ደረጃ ዛሬ ትላልቅ problem ኦች አሉ። ስንመለከት ዓለም ያለችበት ሁኔታ አሁን sick ነው። ምንድን ነው ችግሩ ስንል ብዙ ጊዜ የሚወጡትን መረጃዎች ምን የሚሉትን መረጃዎች ከ positive ኦቹ ይልቅ የሚበዙት ምንድን ናቸው? Negative ናቸው። ዝም ብለህ አንድ ቲቪ ክፈት ዛሬ አንድ ዜና ለማየት ሞክር። Positive ከሆኑ ነገሮች፣ inspire ከሚያደርጉ ነገሮች ይልቅ ነገር ምንድን ነው እየታየ ያለው? Negative ነገር ነው። ዜና ብትል negative ነው። ምን ብትል negative ነው። እነዚህ ነገሮች እየፈጠሩ ያሉት ነገር አንዳንድ ጊዜ በጣም rich በሆነ world ውስጥ እየኖርን፣ ሁሉ በሞላበት መልካም የመኖሪያ ስፍራ መሆን ባለባት ዓለም ውስጥ እየኖርን ነገር ግን እኛው በምናዋጣው መዋጮ ነው ዓለም እንደዚህ የሆነች ያለችው። ምንድን ነው? Negative ነው። ተመልከት፣ ብዙ አሁን ሩቅ መሄድ የለብንም። ስልካችንን ስንከፍት የምናገኛቸው መረጃዎች፣ ዩቲዩቦች ላይ የምናገኛቸው መረጃዎች ገንቢ ናቸው፣ አዎንታዊ ናቸው ብዙዎቹ። አሁን እኔ ለይቻለሁ ብዙዎቹን። አሁን የማየው negative ነገር ላለማስገባት አይደለም፣ ባዶ አድርጌ void አድርጌ እኮ አይደለም። Even ስከፍት እኮ ራሱ የሚገባው negative ሲገባ ምን አይነት ውጤት እንደሚያመጣ ይኸው ከተውኩ ደግሞ ይቅርብኝ ብዬ ብተወው ደግሞ የባሰ እንደ አረም ነገር ነው የሚበቅልበት። እና ሁልጊዜ አይምሯችን vacuum እንደዚህ vacuum ኡ ነው የሚሞላው ነገር አለ። አዎ፣ ባዶ ሆኖ መቀመጥ የለበትም ሁል ጊዜ። ለዚህ ነው consciously ነገ ራእያችንን ያየነውን ራእይና ህልም ላይ ለመድረስና ራሳችንን ለመለወጥ፣ organization ኣችንን ለመለወጥ፣ family ያችንን ለመለወጥ፣ አገራችንን ለመለወጥ የምናስብ ሰዎች ከሆንን ያለማቋረጥ አእምሯችንን ገንቢና አዎንታዊ የሆኑ ነገሮችን continuously መገንባት ይኖርብናል ብዬ ነው የማየው። Laws of attraction አለ። ማንም ሰው attract የሚያደርገው ነገር አለ። Whether we like it or not attract እናደርጋለን። ብዙ ጊዜ relationship attract እናደርጋለን። Finance attract እናደርጋለን። We are living magnet። እኛ human being ኦች living magnet ነን። አሁን attract ያደረግናቸውን ነገሮች ከጠላናቸው ውስጣችን ቅድም በ thought ደረጃ ያስገባነውን ነገር በደንብ check ማድረግ አለብን። እዚህ ጋር laws of attraction ላይ ማየት ያለብን ነገር ምንድን ነው? እኔ ስኬትን attract ማድረግ የምፈልግ ከሆነ፣ ለምሳሌ financial achievement ኤ ከፍ እንዲልና ብዙ finance attract ማድረግ የምፈልግ ከሆነ፣ እንደገና ደግሞ ምናልባት single የሆነ ሰው ካለ መልካም የሆነች የትዳር አጋር attract ማድረግ የሚፈልግ ከሆነ፣ በ organization ኑ በጣም ትልቅ success achieve ማድረግ የሚፈልግ፣ ያንን attract ማድረግ የሚፈልግ ሰው ከሆነ ማድረግ ያለበት ነገር አለ። ማድረግ ብዙ ጊዜ attract የምናደርገው የምንፈልገውን አይደለም፣ የሆነውን ነው attract የምናደርገው። ለዚህ ነው ያለማቋረጥ መሰራት ያለብን ማለት ነው። ማንነቴ ነው attract የማደርገው። አሁን አንዳንድ ሰዎች አይተህ እንደሆነ በጣም ከትላልቅ ሰዎች ጋራ፣ successful ከሆኑ ሰዎች ጋራ friend መሆን ይፈልጋሉ። ግን unfortunately በጣም attract የሚያደርጓቸው ሰዎች የሚጠጡትን የሚቅሙትን ነው። ለምን? የሆኑ እነሱም እንደዛ ናቸው። እነዛን attract ለማድረግ ራስን ወደዛ level የሚያሳድግ thought ውስጥ፣ personality ውስጥ፣ ማንነት ውስጥ መምጣት አለብን። ስለዚህ attract በማድረግ በዚህ በ laws of attraction ውስጥ ወደኛ የምንስባቸውን ነገሮች ማወቅ ያለብን የሆነውን እንጂ የምንፈልገውን አይደለም። ብዙ ጊዜ አንዳንድ ጊዜ wish ጥሩ ነው፣ መፈለግ ጥሩ ነው እና የምፈልገውን attract የማደርገው ግን የምፈልገውን ስሆን ነው። እኔ እንደ mirror ነው፣ በመስታወት ውስጥ የማየው የራሴ reflection ነው። የራሴ የሆንኩትን ነው የማየው። The same thing ነው። በ law of attraction ውስጥ እኔ የሆንኩትን ነው attract የማደርገው። አንድ አይነት ክንፍ ያላቸው ወፎች አንድ ላይ ይበራሉ ይላል። Same ናቸው። ስለዚህ vibration ኣችን እኛ የሆነውን ነገር ነው ወደኛ attract የምናደርገው። Thought ኣችን፣ level ኣችን፣ personality ያችን ወደዛ level ማደግ አለበት። አሁን አንዳንድ ጊዜ ብዙ የምንናገረው ነገር አለ። ይህንን እፈልጋለሁ፣ ይህን ነገር ነው የማደርገው፣ ይህንን ነው እንትን የምለው ብለናል። ያልነውን ነገር አይደለም attract እያደረግን ያለ ነው። የሆነውን ነገር ነው attract የምናደርግ። ወደዛ level of understanding መምጣት አለብን። ወደዛ የመረዳት level መምጣት አለብን። ወደዛ level of personality፣ ወደዛ ማንነትና personality መምጣት አለብን። ስለዚህ ይሄ ነገር attract ም የምናደርገው በ laws of attraction ውስጥ እኛ የሆነውን ነው፣ የምንፈልገውን አይደለም።